ይሄ ልጅ ቁጭ መናፍቅ ነው። በቃ ተሐድሶ ነው፣ መናፍቅ ነው።
ለመሆኑ ይሄ ሰው ምን ሰርቷል? በቤተ ክርስቲያናችን ዶግማና ቀኖና ላይ በአፋቸው የሚጸዳዱትን አፋቸውን አስይዟል።
እንደው ባንሯሯጥ፣ ባንቸኩል፣ አንዳንድ ጊዜ ይቅርታ እንደዚህ ለማለቴ ካህናት ስለሆንን መስቀል ስለጨበጥን የቤተ ክርስቲያኒቱን እውቀት በአጠቃላይ እስከ መጨረሻው ድረስ እስከ ጥግ ድረስ ሄደን በቃ ገንዘብ አድርገነዋል ማለት አይደለም። ቤተ
አክሊል ዲያቆን አይደለም፣ የቆሎ ተማሪ አይደለም። በየትኛውም የቤተ ክርስቲያን ትምህርት ውስጥ የዚህ ባለሙያ ነው የሚባል ልጅ አይደለም።
እንግዲህ ወንድሞቻችን ዝምታቸውን እየሰበሩ ነው በዚህ ጉዳይ። ለምን ብዙዎች ዓላማቸው ከቤተ ክርስቲያን ገፍቶ መጣልን ስለሆነ፣ ወደ ሌላ እምነት መሄድን ስለሆነ ማረም የሚባል ነገር እየተካሄደ አይደለም። ማንም ሰው ሊሳሳት ይችላል። ማንም ገብስ ተፈትጎ እንትን እንደሚል ክርስትናም ብዙ ጥያቄዎችን መጠየቅ፣ መመራመር፣ ማወቅ ያስፈልጋል። በዚህ ውስጥ በማወቅ ውስጥ ግን በመመራመር ውስጥ ግን ሰዎች የተለያየ ሀሳብ ሲያነሱ ያንን ሀሳብ በጉባኤ ቤት ወይም ደግሞ በቤተ ክርስቲያኒቷ አስተምረው ከመመለስ ባለፈ ትችት እያደረጉ ወንድሞቻችንን ከቤተ ክርስቲያን ለማግለል በጣም ስራ እየተሰራ ነው። ስራ እየተሰራ ነው። ስህተት የለም አልልም። ስህተት ካለ ያን ስህተት ቤተክርስቲያኒቷ ታርማለች። ብዙዎች በዚህ ጉዳይ ድምፃቸውን እያሰሙ ነው። ይህንን እንመለከታለን። እንዴት አላችሁ? በመላው ዓለም የምትገኙ ውድ የኢዮአብ ሚዲያ ተከታታዮች፣ እኔ ሰለሞን ነጋሽ ነኝ። በጣም ደህና ነኝ፣ እግዚአብሔር ይመስገን። እስከ መርሃ ግብሩ ፍጻሜ አብራችሁን ቆዩ። አዲስ የሆናችሁ subscribe በማድረግ ይህን ቪዲዮ ደግሞ like በማድረግ እንድትጀምሩት እጋብዛለሁ። እስቲ ቅድሚያ ያደረግነውን እንመልከት።
ያልበደለው ሌላ ስጋ ነው ማለት አይደለም። ይሄ ማለት በእመቤታችን ነጽቶ ተገኝቷል። ነገር ግን የእመቤታችን ስጋም ቢሆን ከአዳም ከተረገመው ስጋ የተለየ ስጋ ነው ማለት አይደለም። የእመቤታችን ስጋ ንጹሕ ከመሆኑ በስተቀር፣ መርገም የሌለበት ከመሆኑ በስተቀር፣ ነገር ግን ከአዳም የተለየ ባህሪ ነው ማለት አይደለም። የአዳም ባህሪ ያለ አይደለ የድንግል ማርያም ባህሪ የለንም። የአዳም ስጋ ያለ አይደለ የድንግል ማርያም ስጋ የለንም። የአዳም አካል ያለ አይደለ የድንግል ማርያም አካል የለም። ለብሶ ለዘአበሰ ያለው ሊቁም ይሄን ነው። የበደለውን ያንኑ ተዋሃደው። እመቤታችን ላይ የሆነው ምንድን ነው? አንጽቶ አክብሮ መዋሃድ ነው። የቱን? ያንኑ የበደለውን ዘእምጥንተ ሥጋሁ ለአዳም፣ አባ ሕርያቆስ ዘእምጥንተ ሥጋሁ ለአዳም ብሎ የተናገረው ጥንት የሚለው የእመቤታችን ክብሯ ንጽሕናዋ ከበደል በፊት እንደነበረው እንደ አዳም ባህሪ ያው እንደዚያ ስለሆነ ጥንት የሚለው ክብሩን ለማነጻጸር ነው እንጂ ያ የእመቤታችን ስጋ ያ ከመርገም በፊት የነበረው ሳይረገም ውስጥ ለውስጥ መጥቶ ከማርያም ደረሰ ማለት አይደለም። ያልተረገመ፣ መርገም ያላረፈበት የአዳም ባህሪ የለም። መርገም ያላረፈበት የአዳም አካል የለም። በምልአተ ባህሪ በምልአተ አካል ነው መርገሙ የወረደ።
ዛሬ የመላእክት አለቃ ሊቀ መላእክት ቅዱስ ሚካኤል ነው። ለተማሪዎች በትምህርታችሁ፣ ለሰራተኞች በስራችሁ፣ ለባለትዳሮች በትዳራችሁ፣ ለፈተና ልትሄዱ ትችላላችሁ፣ ለስራ ቅጥር ልትሄዱ ትችላላችሁ። ማንኛውም አይነት የህይወት ፈተና ለገጠማችሁ ሁሉ ብቻ በማንኛውም ክፉ ጊዜና ሰዓት በምትጨነቁበት ጊዜ ሁሉ በፍጹም እምነት ሆነን ይህንን ቃል እንበል። ታዲያ ያኔ ሊቀ መላእክት ቅዱስ ሚካኤል ከአውሎ ነፋስ ፈጥኖ ይደርስልናል። ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርኡሳን ርኡስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምህረት ወሳህል በሉት። እንመን። ዳንኤልን ካናብስት መንጋጋ ያወጣ፣ የባህራንን የሞት ደብዳቤ በሕይወት የቀየረ፣ እናታችን ቅድስት አፎሚያን ከሞት ያዳነ ሊቀ መላእክት ቅዱስ ሚካኤል በዚህ ሰዓት ቶሎ ይደርስልናል። አዎ፣ ሊቀ መላእክት ቅዱስ ሚካኤል ለሁላችንም ይድረስልን።
እሺ፣ እንደተከታተላችሁት ነው። ያው ዛሬ ቅዱስ ሚካኤል ነው። እንኳን አደረሳችሁ። ለቅዱስ ሚካኤል ነው የሰማነው። ሁለተኛም እንግዲህ የእመቤታችንን ስጋ እንዴት እንደሆነ ነው፣ አንጽቶ የአዳም ስጋ እንደሆነ ግን አንጽቶ እንደ ተዋህዳት ክርስቶስ ነው መምህራችን የገለጹት። እንግዲህ አክሊልም ትምህርት ከዚህ ጋር ተመሳሳይ ነው። ምንም የሚለየው ነገር የለም። ለምን ይህን ያህል ጩኸት እንዳስፈለገ አልገባንም። እንግዲህ ስህተትም ከሆነ እንዳልኳችሁ ቅድም ቤተ ክርስቲያን አለች፣ ተቋም አለ። ግለሰብ ደስ ስላለው አይደለም ወጥቶ መተቸት ያለበት። እንግዲህ አንዳንድ ወንድሞቻችን ድምፃቸውን እያሰሙ ነውና እንከታተል እስቲ።
ደረጃ እሺ፣ አክሊል ተሳስቷል።
ምን ይሁን? ይጥፋ? እንደው በቃ ተሳስቷል የሚለው 100% ይዘን ማለት ይጥፋ በቃ ፈረማችሁ። በጣም ነው የሚያሳዝነው፣ በጣም ነው የሚያሳፍረው። እኔ አክሊል ለ15 ቀን አርፌያለሁ የሚል ቃል ካፉ ስሰማ እግዚአብሔር ምስክሬ ነው፣ አልቅሻለሁ። ምንም ምንም መስፈርት ኖሮ አይደለም፣ ፍቅር ብቻ፣ መውደድ ብቻ፣ ወንድማዊ የመተራረም በቃ ይሁን። አክሊል ተሳዳቢ ሆነ እንበል፣ አክሊል የሆነ ክፉ ሆነ እንበል፣ አክሊልን ሞግቶ ማትረፍ፣ አክሊልን ሞግቶ ማብቃት፣ አክሊል በቆመበት ሰገነት ልክ ነገሮች እንዲሆኑለት ማመቻቸት ምንድን ነው ችግሩ? ምንድን ነው ችግሩ? አክሊል ስለቀደመ ቴዶ ዘሩፋኤል ለምን ይከፋዋል? አክሊል በመቅደሙ ደስ ሊለኝና በሱ ውስጥ የሆነን መንፈሳዊ ጉዳይ መፍጠር እዛ ውስጥ ሆኖ እኩል መደሰት እንዴት ሰው ይከብደዋል? እንዴት ፍቅር እናጣለን? እንዴት ቤተ ክርስቲያንን የመሰለች ንጹህ ሰሌዳ ኖራን ሌሎች አክሊል ላይ እንኳን ደህና መጣህ እንዴት ይሉታል? ይህን ህሊናችን እንዴት ፈቀደው? ይሂድ በቃ። አዎ ቤተክርስቲያን ያለ ሰው አልቆመችም። በሱ እንትን አልተደገፈችም። አዎ ቤተክርስቲያን የተደገፈችው ክርስቶስን ነው። ነገር ግን ቤተክርስቲያን ያለችው ለእኛ ለሰው ልጆች፣ ለእኛ ለኃጢአተኞቹ። ሰው እያባረሩ ክርስትና የለም። ሰውን በለው በለው እያሉ ክርስትና የለም። እንዲህ አፌን ሞልቼ የምናገረው ስላየው ነው። አክሊል እረፍት ላይ ነኝ፣ 15 ቀን በቃ እስቲ ዞር ልበል፣ እኔ መነጋገሪያ ከመሆን አልታረምም የምል ሰው አይደለሁም ብሎ የማጽናኛ ቃላትን አውጥቶ እንትን ሲል፣ አይ ወንድማችን ቆይ እንደዚህ እኮ አላልንም፣ ቁጭ ብለን እስቲ እንነጋገር፣ በሰከነ መንገድ እናወራ፣ በቤተ ክርስቲያናዊ ልጅነት እንመካከር ብሎ ያለ አንድም ሰው አላየውም። ይልቅ የራስን ማንነት በሰሌዳ ጽፎ ለመስቀል ግን ያለን ችኮላ አዝናለሁ፣ በጣም አፍራለሁ።
ለመሆኑ ይሄ ሰው ምን ሰርቷል? በቤተ ክርስቲያናችን ዶግማና ቀኖና ላይ በአፋቸው የሚጸዳዱትን አፋቸውን አስይዟል። ቤተ ክርስቲያናችን ለማዋረድ ቆርጦ የተነሱትን የቤተ ክርስቲያናችን ቁርጠኛ ጠላቶች በእውቀት ዝም አስብሏል። ኦርቶዶክስ መልስ አላት የምንለው ለምንፍቅና ጥያቄዎች መልስ በመስጠት አረጋግጧል። በመቶዎች የሚቆጠሩ ማህተባቸውን የፈቱ፣ በምንፍቅና ውስጥ የነበሩ ማህተባቸውን መልሰው እንዲያስሩ እንክት አድርጎ አስተምሯል። አኬ ምን አጠፋ? ሌሎች መስራት የነበረባቸውን እሱ ቀድሞ ሰራ፣ ቀደማቸው። አንዳንድ ሰዎች በቦታቸው ሳይገኙ ሲቀሩ ሌላ ሰው ቦታውን ሲሸፍን የሽንፈት ስሜት ይሰማቸዋል። ይህ ሀቅ ነው። ልጁ ወጣቱን ያዘ። በ10 ሺዎች የሚቆጠሩ ሰዎችን ሰብስቦ አስተማረ። ወጣቱ በሃይማኖቱ እንዲጸና መሰረታዊ እውቀት እንዲኖረው የበኩሉን አደረገ። እርግጥ ነው misunderstanding ሊፈጠር ይችላል። በቅንነት ቁጭ ብሎ መመካከር እያለ መግፋት፣ ማማረር፣ ማስለቀስ ከሊቅ አይጠበቅም። እርግጠኛ ነን ትመለሳለህ፣ ዳግም እናያለን። ሀቅ ግን ተናግሮ በመሸበት ማደር ያኮራል እንጂ ማንንም አይቀርም። የተሰራው እንዳልተሰራ አድርጎ ሲደበቅ ሲሰራ ያየነው ደግሞ መመስከር ግዴታ ነው።
እንግዲህ እንደተከታተላችሁት ነው። ቴዶ ዘሩፋኤል ይባላል እና ሮብሰን ናቸው። እንግዲህ አክሊል አያጠፋም አይባልም፣ ያጥፋ ግን መመለስ ነው ወይስ ደግሞ በዛው ማባረር ነው? ምንድን ነው እየተያዘ ያለው ነገር የሚል ሀሳብ ነው። በጣም ድንቅ ሀሳብ ነው ያነሳው። ሁለተኛውም ደግሞ ያነሳው ወንድማችን እንግዲህ ብዙ ነገር ስለ ቤተክርስቲያን መልስ ያየንበት ብዙ ነገርን ያሳየን ድንቅ ወጣት ነውና እንዴት ነው ለምንድን ነው ይሄን ያህል መግፋት ያስፈለገው ብለው ደስ በሚል ሁኔታ ድምፃቸውን እያሰሙ ነው። እኔም ይሄ ነው ሀሳቤ ማለት ነው። ላያጠፋ ይችላል፣ አያጠፋም እያልኩ አይደለም። ጥፋት ኖሮ ይችላል። ያችን ግን ቤተክርስቲያን አለች። ቤተክርስቲያን ሊቃውንት ጉባኤ አለ፣ ሲኖዶስ አለ። ያንን ነገር የሊቃውንት ጉባኤ አይ ይሄ ልክ አይደለም፣ በዚህ መንገድ ነው የዚህ አስተምሮ ይሄ ነው፣ በዚህ አስተምር ብለውት አልቀበል ካለ ነው ከዛ በኋላ ወደ ትችት ገና እርስ በርስ እንዲህ ብሏል እየተባለ እንግዲህ ቅድም ሲያስተምሩ የሰማችኋቸው እንደዚሁ ነው። ይሄን ያህል መግፋቱ ለምን እንዳስፈለገ አላውቅም። ሁለተኛ እስቲ ይሄንንም እዩት።
አኬን በቃ ይጠሉታል። ግልጽ የሆነው ነገር ሰዎች አኬን ስለሚጠሉት የአኬ አድራጎት ሁሉ ያስጠላቸዋል ማለት ነው። አኬን ደግሞ እኛ ምንድነው ማድረግ ያለብን ክርስቲያኖች? መጸለይ ለሱ እግዚአብሔር አምላክ ሞገስ እንዲጨምርለት፣ እንዲያበዛው፣ እንዲያሰፋው፣ ሸሽጎ እንዲያሳድገው፣ ሸሽጎ እንዲደብቀው፣ ሸሽጎ በሰዎች መካከል በሞገስ እንዲወጣ እኛ ክርስቲያኖች ደብቀን መጸለይ ነው ያለብን ለአኬ። አኬ ሲነካ ተመስገን አልተነካም ማለት አይደለም። አኬ ሲነካ ተመስገን ነው የተነካው። በአኬ ትምህርት ነው ተመስገን ሕይወት የዘራው። በአኬ ትምህርት ነው ተመስገን ያወቀው። አኬ ሊሳሳት ይችላል። አኬ ራሱ እኔን እየኝ አላለኝም ሲያስተምረኝ ክርስቶስ ኢየሱስን እይ ነው ያለው። ቤተ ክርስቲያን አትሳሳትም እኔ ብሳሳት።
ቤተ ክርስቲያን ስለማትሳሳት ያገናኘው ከቤተ ክርስቲያን ጋር ነው ነው ያለው። እና ይህንን ጠንቅቀው የማያውቁ፣ ለመናገር የፈጠኑ፣ ለማዳመጥ የዘገዩ የሆኑ ሰዎችን መሸሽ ነው። መጽሐፍ ቅዱሱ እንደሚናገረው ለመናገር የዘገየ ለማዳመጥ የፈጠንክ ሁን ነው የሚለው። እነሱ መናገር ላይ አብዝተው ማዳመጥ ላይ ነው የዘገዩት። ይህንን ነገርን ሁሉ በልክ ማድረግ ነው። ፈለጊ ይቅርታ ወድሃለሁ፣ አትግባ ስለ አክብሬ ስለምወድ ነው፣ ስለምሳሳለ ነው። አንተ ስትነካ ስለሚያመኝ ነው። ባሩክዬ ሙጣ ያልኩ አንተ ስትነካ ስለሚያመኝ ነው። ለምን ቢባል ባሩክ እኔ ነኝ፣ ፈለገ እኔ ነኝ እና ለዚህ ነው ወዳቸዋል።
እኔ በጉባኤ ቤት ስንኖር በሚገርማችሁ በጣም ደስ ከሚለኝ ነገር አንዱ በጣም ስንከራከር ከሰዓት ሁሉ አልፈን እስከ ረጅም ሰዓት ስንከራከር መጨረሻው ምንድነው የሚባለው? ወስብሐት ለእግዚአብሔር ይቆየን ይላሉ መምህራችን። እዛ በኋላ ሁሉም ተነስቶ አቡነ ዘበሰማያት መድገም ነው። በቃ ይቆየን ተብሏል። በቃ ይቆየን ከተባለ ይቆየን ነው። ወደ ኋላ ዘያርስ ድሪታ አቡነ ካሉ በኋላ የንታ እንዲህ ሆኖ እንዲህ ሆኖ የሚል ሰው የለም። በቃ ጨርሰናል። ነገ ደግሞ በጉባኤ እናየዋለን ነው። ይሄ ነው የነበረው ስርዓት ማለት ነው። ከዚህ ግን በቃ መጨረስ አለብን። ካላለቀ ገሌ እንደዚህ ነው ገሌ እንደዚህ ነው ተባብለን እምነት ሁሉ ተመዳድበን እንደ ድርጅት እንለያያለን። እንዲህ አይሁን። ወንድማማቾች ነን። ለመነቃቀፍ ለመተቻቸት አንቸኩል። ልጆቻችን ማምላክ ምስክሬ ናት፣ ማምላክ ምስክሬ ናት። በጣም ልዩ ወንድሞቻችን ናችሁ። እንወዳችሁ እናከብራችሁም አለን። በጣም ትልቁን ስራ ሰርታችሁታል። በጣም ትልቅ የሚባለውን በየሰዓቱ ከእስልምናውም ከፕሮቴስታንቱም፣ በእስልምናው በጣም ታውቁታላችሁ የተሄደበት ርቀት ምን ስንባል እንደኖርን፣ በፕሮቴስታንቱ ዓለም ምን ስንባል እንደኖርን ታውቃላችሁ። ስዕል ያመልካሉ፣ ይህን ያመልካሉ እየተባልን ያ ሁሉ ስም እየተሰጠን እኛ መምህራኑ በየደብሩ እነሱን ከመሳደብ ውጪ መሞገት ሚዲያውን ማመቻቸት አልችል ባልንበት ሰዓት ሚዲያውን ተቆጣጥራችሁ ተጽዕኖ ፈጥራችሁ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት እየመራችሁ ያለች፣ እንደ ሀገርም በሉት እንደ ሃይማኖት እንደምንም እየመራን ያለ ነው እኛው ነን። እግዚአብሔር ይመስገን ያሰኛን። ይሄ ደግሞ በጣም ደስ የሚል ማለት ነው። በዚህ ልክ ያደረጉ ወጣቶች ናቸው። አንድ ላይ እኔ ክርስቶስ ምስክሬ ነው። አንድ ላይ ክብብ ብላችሁ ሳይ ሞልቼ እንኳን አላያችሁም። እግዚአብሔር በሚያውቅ ማለት ነው። በቃ በጣም ደስ የምትሉ እንዴ ከሌላ እምነት አጥምዳችሁ አምጣችሁ እኮ እኛ ሰባኪ አድርጋችኋቸዋል እኮ፣ መናፍቅን የሚያንቀጠቅጡ የእነሱን ገመና የሚያውቁ እኮ አድርጋችኋል። ይሄ የሚደነቅ የሚመሰገን የሚያሸልም ነው። አይዟችሁ በርቱ ይበል የሚያሰኝ ነው። የተሳሳቷችሁ ሲመስላችሁ ደግሞ እንዴ ተሳስተን ይሆን እንዴ መምህር ይሄ እንዲያው በጉባኤ ቤት እንዴት ብላችሁ ተረጎማችሁት? ቀሲስ ይሄንሳ እንዴት ነው እንዴት አድርጋችሁ ነው የምታመሰጥሩት? ምን ባባልበት ነው እንጂ ይሄ ቀንተ እኔ ምቀና መቼ እንደሆነ ታውቃላችሁ? የእስልምናው ኡስታዝ ክርስቲያኑን ጠቅሎ ሲወስደው ያኔ በጣም እቀናለሁ። መቅናት ብቻ ሳይሆን እነዳለሁ። የፕሮቴስታንቱም እንደዛው ጠምዞ ከወሰደው ክርስቲያኑን እቀናለሁ፣ እነዳለሁ። የእኛን ልጆች ስለተከተሉ ከኛ ልጆች እግር ስር ሆነው ስለተማሩ ግን ምን ነው የሚያስቀነኝ? እናንተ ክርስቲያን ለማድረግ እኮ ነው እኛ የተላክን። ክርስቲያን ያደረገልን ሰው ካገኘነ ቀድሞ ማለት ነው ተሰርቶ ካገኘነው ስራው ደስ ነው የሚለን። ደስ የሆነ ቀን መጥቼ ራሱ ከተማ አዲስ አበባ ስመጣ አግኝቻችሁ አብሬያችሁ ቁጭ ምሳ በልተን ምን ብለን ባያችሁ ደስ የምትሉ ልጆች ናችሁ። እግዚአብሔር በሚያውቅ ከስርዓት ከመከባከብ ብዙ ነገራችሁ ማለት ነው። ይሄ መስተካከል ያለበት መምህራኑን እያስገባችሁ እኛም ሀሳብ እንድንሰጥበት ማድረግ፣ ሌሎቹ መምህራንም ማስገባት፣ በውስጥ መወያየት፣ እኒህ ጉዳዮች ይቀጥሉ። ሃይማኖት ማለት ገብስ ማለት ነው። ገብስ ካልተፈተገ አይዋጥም። ቃለ እግዚአብሔርም ካልተመረመረ አይያዝም። እየተመረመረ የሚታይ ነው። እርሱን ደግሞ ለመመርመር እንወያይ፣ ወንድማማቾች እንሁን ነው። ይሄስ የፍቅር ጥሪ ነው የማቀርበው። ያው እግዚአብሔር ምስክሬ ነው። የማንንም ሀሳብ ተሸክሜ የማንንም ጉዳይ ይዤ መሄድ አይደለሁም። የራሴ የሆነ ሀሳብ አለኝ። አበበ ከበደ ወልዴ ስላለ የወልዴን ሀሳብ ተከትዬ የከበደን ሀሳብ ይዤ የምሮጥ አይደለሁም። የራሴ የሆነ ከ18 ዓመት በላይ በቤተክርስቲያን ትምህርት ቤት ኑሬ ያለው ያው አወቅኩ ባይባልም ትምህርት ቤት ኑሬ ያለው የሚለው ይቀላል።
እውነት ለመናገር ነው የምላችሁ፣ እግዚአብሔርን ነው የምላችሁ። እውነት ለመናገር 3 ዓመት ከ9 ወር ሙሉ አንድም ነገር መንፈሳዊ ነገር ህይወቴ ላይ ከትቼ አላውቅም። ቲክቶክ ላይ በነበርኩባቸው አመታት ነው የምላችሁ። ይሄ የኔ ነው። እኔን የሚመስሉ በጣም ብዙ ሺህ ብዙ ሺህ ሚሊዮን ሰዎች አሉ። 3 ዓመት ከ9 ወር መንፈሳዊ ነገር life ኤ ላይም የለም፣ life ኤ ላይም የሚታይ አይደለም። ገብቷችኋል? ግን ልክ 3 ዓመት 9 ወር በኋላ ያው 4 ዓመት ስለሆነኝ ይሄንን 2 ወር መንፈሳዊ ህይወትን ገብታችኋል፣ መጽሐፍ ቅዱስ ማንበብን፣ እውነትን መፈለግን ያወቅኩባቸው ሰዎች አሉ እዚህ ቲክቶክ ላይ። አንደኛውና ዋነኛው አኬ ነው። ይሄ ለእኔ ነው።
እንግዲህ እንደተከታተላችሁት ነው። ጆሲ ይባላል። ያው የፕሮቴስታንት ተከታይ ነው። ነገር ግን ከናኬ ያገኘውን ምን ያህል ጥቅም እንዳገኘ ነው ሲገልጽ የነበረው። በጣም ደስ የሚል ነው። እንግዲህ እንዲህ አይነት ሰዎችን ነው እያራቅን ያለ ነው እና ምን ማድረግ እንዳለብን እኔ በጣም ግራ ይገባኛል። ለምን መሰላችሁ? ማንም አይሳሳትም። ቤተክርስቲያን ነግራው አልሰማም ካለ አሁን በዛም በዚህም በዚህም ሆ ብሎ መነሳት ምንድነው ጥቅሙ? ካህናት መሆናችን እኮ፣ ቄስ መሆናችን እኮ ወይም የቤተክርስቲያን አገልጋይ መሆናችን እኮ የሰውን ገመና ደብቀን ሸፍነን ወንድማችንን ማረም ነው የሚገባንና የተሰራውን ያን ሁሉ መልካም ስራ እንደ ዜሮ መቁጠር ዛሬ ምንም እንደሌለ እንዴ። የቤተክርስቲያን መምህራን እኮ እውነት እንነጋገር ከተባለ በየአውደ ምሕረቱ ነው ሲያስተምሩ የነበሩት፣ በየአውደ ምሕረቱ ነው መናፍቃኑን ሲናገሩ የነበሩት። ይሄ ግን በሚዲያ በመምጣት ቤተክርስቲያኒቷ እንዴት መልስ እንዳላት ያሳዩን ወንድሞች ናቸውና ይሄ ነገር ቢስተካከል ባይንን። እስቲ አንድ መምህር የተናገሩትን ነገር እና ፈለገ አትናቴዎስን አብረን እንስማ።
ነገር አክሊል በጣም የሚያስቀና፣ አሁንም ቅናት ስላችሁ ይሄ መጥፎውን ነገር አለ። ጥሩ ጸጋ ያለው ልጅ በእውነት በጣም በእንክብካቤ ቢያዝ በጣም ለቤተ ክርስቲያን የሚጠቅም ልጅ ነው። ልነግራችሁ አልችልም። እደግመዋለሁ። አክሊል ዲያቆን አይደለም፣ የቆሎ ተማሪ አይደለም። በየትኛውም የቤተ ክርስቲያን ትምህርት ውስጥ የዚህ ባለሙያ ነው የሚባል ልጅ አይደለም እንደምታውቁት። ግን ይሄ ልጅ መናፍቃንን ሲለበልባቸው ስትመለከቱ፣ ሲገርፋቸው ስትመለከቱት፣ ይህ አሁን ይህንን አለማድነቅ በእውነት ይቻላል? በጣም እኮ ጥሩ ነገር እኮ ነው። ይሄ እኮ በጣም መልካም ነገር እኮ ነው። ይህንን እኮ ማድነቅ እኮ አለብን እኮ። ይህ እኮ በጣም መበረታታት እኮ አለበት እኮ። ይሄ እኮ ጤነኛ የሆነ ሰው ሁሉ እኮ ይህን ልጅ እኮ ሊያበረታታ እኮ ይገባል እኮ።
እንደው ባንሯሯጥ፣ ባንቸኩል። አንዳንድ ጊዜ ይቅርታ እንደዚህ ለማለቴ ካህናት ስለሆንን መስቀል ስለጨበጥን የቤተ ክርስቲያኒቱን እውቀት በአጠቃላይ እስከ መጨረሻው ድረስ እስከ ጥግ ድረስ ሄደን በቃ ገንዘብ አድርገነዋል ማለት አይደለም። ቤተ ክርስቲያን ባሕረ ጥበባት ነች። በየጊዜው እየተማርናት፣ በየጊዜው እየተደነቅን እያወቅናት በቃ የበለጠ የበለጠ በቃ ባህሩን እየቀዘፍነው እንሄዳለን፣ ትምህርቱን እየተማርነው እንሄዳለን እንጂ በቃ እኔ አሁን በቃ የእውቀት ጥግ ላይ ነኝ ብሎ መኮፈስ በራሱ ስህተት ነው። እና ደግሞ ሰዎች በምንም አይነት personality ሆነው የቅድስት ቤተክርስቲያናቸውን ትምህርት መስበክ ይችላሉ። ሰውን በእድሜው ሰውን በትምህርቱ ለመዝለፍ የምትሞክሩ ሰዎች ውስጣችሁ የተደበቀ ፈሪሳዊነት አለ። ዛሬ በግልጽ ልናገር የመጣሁት ያንን ነው። እኔ አሁን በዚህ ቲክቶክ እኔ በጣም ነው ያዘንኩት። እኔን ባይናገሩ ግን ለምን ምን አይነት ባህሪ ነው እንደዚህ አይነት ባህሪ እንዴ? ሰው ካህን ለምሳሌ ይቅርታ አድርጉልኝ፣ ሰው ክህነት የተቀበለው የሰውን ኃጢአት ሊደብቅ ነው። እናንተን ብሎ ደግሞ አገልጋዮች እንደዚህ እንደዚህ አይነት ስነ ምግባር ያላችሁ ሕፃን የሆናችሁ ምናምን ብሎ የሰውን ድክመት በአደባባይ ማውጣት በራሱ ይህ ለክብረ ክህነት ራሱ አለመብቃት ነው። በእውነት ሰው ክህነትን የሚቀበለው የሰውን ኃጢአት ለመደበቅ ነው። ለሰው የሰውን ኃጢአት ደብቅ ተብሎ ሲመት የተቀበለ ሰው ደግሞ በአደባባይ ላይ ወጥቶ ልጁን ወንድሙን ገመናውን አውጥቶ በሰው ፊት ለማስጣት ከሞከረ ይሄ ስህተት ነው፣ ስህተት ነው። እና አንዳንድ ጊዜ መስቀል ስለያዝን okay ካህን ስለሆንን በቤተክርስቲያን ውስጥ ፈላጭ ቆራጭ ነን ማለት አይደለም። ክርስቲያኖች በእንደዚህ ነገር አትሳሳቱ፣ ሰውን አትናቁ። ይቅርታ አድርጉልኝ። ካህናት አባቶችም እዚህ ቲክቶክ platform ላይ ያላችሁ ካህናት አባቶችም ልጆቻችሁን አትናቁ፣ ልጆቻችሁን አትናቁ። መታበይ በጣም ስለሚጥል ማለት ነው። መታበይ በጣም ይጥላል። ያከበሯችሁ ሰዎች ሁሉ እንዳከበሯችሁ በነገራችን ላይ በአንድ ቀን ውስጥ ሊያቀሏችሁ ሊንቋችሁ ይችላሉ። Okay፣ ካህናት አባቶችን specially የምናከብራችሁ እናንተ አይንተ እግዚአብሔር ስለሆናችሁ ቤተክርስቲያንን በእናንተ ስለምንመለከታት ነው እንጂ በምግባር ደረጃ ግን ሰዎች ወርደውብን ከተገኙ ግን already ልክ እንዳወጣናቸው ሁሉ እናቀላቸዋለን። በዚህ ቲክቶክ platform ላይ ያላችሁ ሁላችሁም እዚህ ቲክቶክ platform ላይ ያላችሁ ሁላችሁም ካህናት አባቶች please አደብ ግዙ። ሁሉም ሰው በነገራችን ላይ እዚህ ሁሉም ወንድሞች መናገር ሳይችሉ ቀርተው ሳይሆን እናንተን አክብረው ነው። ፈለገ አትናቴዎስ ደግሞ እናንተን ንቆ አይደለም ዛሬ እየተናገረ ያለው፣ ሀቅ ስለሆነ ነው እየተናገረ ያለው። ራሳችሁን በሌላ ሂሳብ አታስቡ። ካህናት አባቶች ናችሁ። አዎ ልትከበሩ ይገባል። አዎ አባቶቻችን ናችሁ። እንደዛ ግን ማለት ሌላን ልጆቻችሁን ወንድሞቻችሁን ግን ማንኳሰስ በአደባባይ መዝለፍ ትችላላችሁ ማለት አይደለም። ለምሳሌ አባ ሕርያቆስ ቅዳሴ ስለማይችል ሰዎች ይዘብቱበት ነበር። እና እዚህ ቲክቶክ platform ላይ ያሉ ልጆችን እነዚህ ህፃናት ምናምን እያላችሁ የምትዘልፉ አባቶች አደብ ግዙ። በቤተ ክርስቲያን ታሪክንም የቅዱሳንንም አባቶች ታሪክ ከተመለከታችሁ እግዚአብሔር ሁልጊዜም ከተገፉት ጋር ነው። ሰዎችን በንግግራችሁ አትግፉ፣ አትግፉ በንግግሮቻችሁ። እና አባ ጊዮርጊስ ዘጋስጫ፣ አባ ጊዮርጊስ ዘጋስጫም ረዥም ጊዜ የአብነት ትምህርቱ የቤተክርስቲያን ትምህርቱ አልገለጥ ብሏቸው ረዥም ጊዜ በቤተክርስቲያን ውስጥ የወፍጮ ድንጋይ ይዘው እየፈጩ ለቤተክርስቲያን እያገለገሉ ረዥም ጊዜ ኖረዋል። ከብዙ ጊዜ በኋላ ነው እመቤታችን ቅድስት ድንግል ማርያም ለእኛ አባት ሚስጥርን ጥበብን የገለጸችላቸው። ዛሬ የምትዘልፉት ሰው ነገ በቤተ ክርስቲያን ምን ያክል ቦታ እንዳለው ስለማታውቁ ጥንቃቄ አድርጉ። ለሌላ አይደለም ለራሳችሁ ስትሉ ጥንቃቄ አድርጉ። በጣም ስነ ስርዓት ያስፈልጋል። ጸጉራችሁ የምትጠቀልሉ ዱርዬዎች እናንተ ሕፃናት ማለት አትችሉም፣ ማለት አትችሉም። ምክንያቱም እዚህ ቲክቶክ platform ላይ ያሉ ልጆች አዎ በእድሜ ህፃናት ናቸው። ትክክል፣ ጸጉራቸውንም እየጠቀለሉ ሊሆን ይችላል። ይሄ ነውራቸው ግን በአደባባይ ነው የታየው። ብዙዎቻችን እያወቅን ዝም የምንለው ስንት ነገር አለ አይደለ ወይ? Okay።
ይሄ ልጅ ቁጭ መናፍቅ ነው። በቃ ተሐድሶ ነው፣ መናፍቅ ነው ብል ምን እጠቀማለሁ? ይሄንን የመሰለ አስተማሪ፣ የገባውን እውነት ለምዕመኑ የሚያስረዳ አስተማሪ በግድ መናፍቅ አይደለሁም እኔ ተሐድሶ አይደለሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባል ነኝ፣ የክርስቶስ አካል ነኝ እያለ አንተ በግድ መናፍቅ አድርገህ በግድ ተሐድሶ እያልክ ከቤተክርስቲያን ልታባረው ነው። በቃ ችግር ካለ የቤተክርስቲያን አስተምሮ አለ፣ የገባውን እውነት እየተናገረ ነው። ችግር ካለበት ወስዳችሁ በድብቅ የቤተክርስቲያን አስተምሮ ተናገሩ። በግድ social media ላይ ሰውን ካልሰደብን፣ ሰውን በግድ መናፍቅ ካላደረግን አትበሉ። ችግር ካለበት በቃ ልክ አይደለም ወንድም አለም ብለህ ስም ጠርተህ ና ብለህ ቢሮ የቤተ ክርስቲያን አስተምሮን በደንብ አድርገህ ትማማራላችሁ እንጂ አደባባይ ወጥታችሁ ምዕመኑም እየተወዛገበ ነው። ሌላው ደግሞ የምዕመኑ ችግር አለበት። አንዳንዴ ችግር አለባችሁ ምዕመናን። በቃ እናንተ መሰረታችሁ መሆን ያለበት መጽሐፍ ቅዱስና የቤተ ክርስቲያን ወንጌል ትምህርት ነው። በተረፈ ሰው ያለውን ሁሉ መቀበል፣ ያለው ልክ ያለው ስህተት ማለት የለባችሁም። በቃ እስቲ ሰው ከሰው ከምንከተል እስቲ አንድ እግዚአብሔርን መጽሐፍ ቅዱስን እንከተል። በተረፈ አስተምሮቱ ችግር ካለበት ወስደህ በስም ምከረው። እንዴ ይሄን የመሰለ ጥሩ መምህር ነው፣ ጎበዝ ነው። በግድ ደግሞ መናፍቅ ነው ብላችሁ በግድ ልታስወግዙት ነው እንዴ? ተረጋጋ እንጂ።
እንግዲህ እንደተከታተላችሁት ነው። ከእንደዚህ አይነት ድርጊት እንታቀብ ነው። ዞሮ ለማንም ይሄ ነገር ለማንም አይጠቅምም ነው። እኔም በመጨረሻ ምለው ለማንም አይጠቅምም። ቤተክርስቲያን አካል አላት፣ የበላይ አለ። ያ የበላይ ይህንን ነገር ማስተካከል ይችላል። ወንድማችንን በፍቅር ይዘን በጣም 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 በጎ ስራ መልካም ስራዎችን እየሰሩ ነውና ያን ላይ ውሃ ባንከለብስ የተሻለ ነው የሚል እምነት ነው ያለኝ። ማንኛችንም እናጠፋለን፣ ሰው ነው ማያጠፋ የለም። ጥፋት ካለ ደግሞ ቤተክርስቲያኒቷ ራሷ ታርማለች። የወንድምን ጉድፍ ነው። እንደውም ወንድም ቢበድል ሁለት ሶስት ሆና አናግረው፣ ለካህን አናግረው፣ ወደ ቤተክርስቲያን ውሰደው፣ አልሰማ ቤተክርስቲያን አልሰማ ሲል ነው እዛ ደረጃ ገና የትም ሳይደረስ ይህን ያህል ለማድረግ ባይሞከር የተሻለ ነው የሚል እምነት አለኝ። ሀሳብ አስተያየቶቻችሁን በጨዋነት በክርስቲያናዊ ስነ ምግባር እንድትሰጡ እየጠየቅኩኝ በሌላ መርሃ ግብር እስክንገናኝ ቸር እንሰንብት።